የዮና ልጅ ስምዖን ሆይ ትወደኛለህን? የማቴዎስ ወንጌል የዮሐንስ ወንጌል ምዕራፍ 21 ቁጥር 16። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው ወርቁ የቤተ ክርስቲያናችን አስተዳዳሪ፣ ወንድሞች ዲያቆናት፣ መምህራን፣ አባቶች፣ እናቶች፣ ወጣቶች፣ ሕፃናት እንደምን አረፈዳችሁ? በቸርነትና በምሕረቱ በሕይወትና በጤና ጠብቆ በዚህ ሰዓት እንድናመሰግነው፣ እንድናስቀድስ፣ ቃሉን እንድንሰማ የሰበሰበን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። አሁን ያነበብነው የወንጌል ክፍል የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ ፍጻሜው ነው። እንግዲህ እስከሚቀጥለው ሐሙስ ድረስ የትንሣኤው ወቅት አምላካችን መነሳቱን፣ ከዛ ዳግማ ትንሣኤ ወይም ሁለተኛ መታየቱን፣ እንደገናም ደግሞ ሶስት ጊዜ መታየቱን በተለያየ ወንጌላውያን ስለተጻፈ እሱን ስንማር ነበር። እንግዲህ በሚቀጥለው ሐሙስ ደግሞ ከአምላካችን ከኢየሱስ ክርስቶስ አበይት በዓላት አንዱ ዕርገት ነውና አምላካችን ከማረጉ በፊት በየጊዜው እንደምንማረው አምላካችን ኢየሱስ ክርስቶስ ከትንሣኤ በኋላ ለሐዋርያት ስርዓትን ያሳያቸው ነበር፣ ኪዳናትን ያስተምራቸው ነበር። ቤተክርስቲያንን እንዴት እንደሚመሰርቱ፣ ወንጌል እንዴት እንደሚያስፋፉ፣ ክርስትና እንዴት እንደሚሰፋ፣ መጨረሻም እነሱ እንዴት ሰማዕትነትን እንደሚቀበሉ ያሳያቸው ነበር። አሁን የተነበበው ወንጌል ደግሞ ቅዱስ ጴጥሮስ የሐዋርያት አለቃ ስለሆነ በቅዱስ ጴጥሮስ አማካኝነት ሌሎችንም ሐዋርያት የሚያስተምርበት ወቅት ስለሆነ ሁሉን ሲያስተምር ቆየ። ሐሙስ ደግሞ በሚቀጥለው ሳምንት ሐሙስ ዕለት ያርጋልና ሲያርግ ስልጣነ ክህነት ይሰጣቸዋል። ካረገ በኋላ መንፈስ ቅዱስ ይመጣልና እነሆ የተሰጣቸውን ስልጣን አውቀው ኃላፊነት ተገንዝበው እስከ መጨረሻው እንዲጸኑ ዘውትር የማይለያቸውም አምላክ መሆኑን ለማስረገጥ ጽናታቸውንም ለማሳየት አምላካችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ምን አለው? የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ዛሬ እኛ ሁላችን እንወደው ይሆን? አዎን ጌታ ሆይ እወድሃለሁ አለ። አምላካችን ኢየሱስ ክርስቶስ የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን ሲለው፣ አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። እንግዲህ ጊዜውን ለመጠቀም ለማሳጠር ግልገሎቼን አሰማራ ያለው በበግ አምሳል የተመሰለው የሰው ልጆች ነን። የሰው ልጆች እንግዲህ በበግ የተመሰልን፣ በሙሉ በግ የተመሰልን አለን። ግልገሎች በግልገል የተመሰልን አለ ገና እንደተወለደ። ከዛ ደግሞ በጠቦት የተመሰልን አለን። በሶስት ዘመን በሕፃንነት፣ በወጣትነት፣ በሽምግልና የሚሰጠን ኃላፊነት አለ፣ የሚሰጠን ትምህርት አለ፣ የሚሰጠን አገልግሎት አለ። በወጣትነት፣ በሽምግልና፣ በሕፃንነት የሚጠበቅብን ኃላፊነት፣ የሚጠበቅብን አገልግሎት አለ። እነዚህ በበግ የተመሰለው የሰው ልጆች ደግሞ ከግልገል ወይም ከሕፃንነት ጀምሮ እስከ ሽምግልና ድረስ የሚመራ፣ የሚያስተምር፣ የሚገስጽ፣ የሚመክር ያስፈልጋል። ቀኝና ግራቸውን የሚያሳውቅ ያስፈልጋል። እግዚአብሔርን የሚያሳውቅ መሪ፣ አስተማሪ ያስፈልጋል። መካሪ፣ ዘካሪ ያስፈልጋል። ሀገር እንዳይጠፋ፣ ሕዝብ እንዳይጎዳ፣ ሕዝብ እግዚአብሔርን ትቶ ወደ ኃጢአት እንዳይሄድ የሚመክር፣ የሚዘክር፣ ንስሐ የሚያስገባ ያስፈልጋልና የዮና ልጅ ስምዖን ሆይ ከእነዚህ ሁሉ ትወደኛለህን አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። እወድሃለሁ አለው። በል እንግዲህ ግልገሎቼን አሰማራ፣ ግልገሎቼን አሰማራ። ግልገሎች የሚሰማሩት ወደ ሳር ነው፣ ወደ ውሃ ነው፣ ተኩላ እንዳይበላቸው ነው። ግልገል እየተባልን በልጅነት ያለን የሰው ልጆች ክርስቲያኖች እነሆ መልካም ሳር የእግዚአብሔርን ቃል መመገብ ነው። የእግዚአብሔርን ስጋና ደሙ መመገብ ነው። የቃሉን ወተት መጠጣት ነው። ተኩላ መናፍቃን ዓለም እንዳይበላቸው መጠበቅ ነውና የካህናት ኃላፊነት ይሄ ስለሆነ ቅዱስ ጴጥሮስን በሐዋርያት በካህናት በጳጳሳት አድሮ አምላካችን ኢየሱስ ክርስቶስ ግልገሎቼን አሰማራ አለ። ከሐዋርያት ጀምሮ የግልገሎች ጠባቂ የግልገሎች አሰማሪ ከፓትርያርክ ጀምሮ እስከ ካህናት ድረስ ያለ ነው። እነዚህን ጠብቅ አለው። አሁንም ቀጠለና ሁለተኛ የዮና ልጅ ሆይ ስምዖን ሆይ ትወደኛለህን አለ። አዎ ጌታ ሆይ እንደወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። መጀመሪያ ግልገሎቼን አለው። ግልገሎች የእናታቸውን የበግ ጡት ነው የሚጠቡት። ከዛ ደግሞ ይሰማራሉ፣ ሳር ይበላሉ። ከፍ እያሉ ሲመጡ ደግሞ ጠቦቶች አሉ። ጠቦቶቹን ደግሞ ሊበላ የሚፈልግ ደግሞ አለ። የጠቦቶችን ስጋ ሕይወታቸውን የሚበላ ደግሞ አለ። ጠቦቶቼን ጠብቅ ተባለ። ይጠበቃሉ። ለምን? ቀኝና ግራቸውን ላያውቁ ይችላሉ። የእሳትነት ዘመን አላቸው። ልውሰዳቸው፣ ልብላቸው፣ ላሳስታቸው የሚል ጠላት አለና መጠበቅ ይገባቸዋል። ወጣቶች ይጠበቃሉ። ወጣቶች በመልካም መንገድ መሄድ ስላለባቸው፣ እግዚአብሔርን ማወቅ ስላለባቸው፣ ፈሪሃ እግዚአብሔር በሕይወታቸው እንዲኖር፣ ክህደት እንዳያገኛቸው በወጣትነት ያሉትን ለማለት ጠቦቶቼን ጠብቅ አለው። ይሄ ሁሉ ኃላፊነት ነው ለቅዱስ ጴጥሮስ፣ ለሐዋርያት፣ ከፓትርያርክ ጀምሮ እስከ ካህናት ላለ ነው። አሁንም ሶስተኛ ጊዜ አምላካችን የዮና ስምዖን ሆይ ትወደኛለህን አለው። ሶስት ጊዜ ትወደኛለህን ሲለው አዘነ ይላል። አዎ፣ ምክንያቱም ቅዱስ ጴጥሮስ እወድሃለሁ ብሎ ክዶት ነበረ ጌታችንን። በመጀመሪያ እነዚህ እንኳን ቢክዱ አልክድህም ብሎት ዶሮ ሳይጮህ በገረዷ ፊት ካደው። ቸርና መሐሪ ርኅሩህ አምላክ ስለሆነ የንስሐ መንፈስ ሰጠው። ስላለቀሰ ስላዘነ ጌታዬን ተውኩት ጌታዬን ካድኩት ብሎ በማልቀሱ ጌታ መንፈሱን ልኮለት ተጸጸተና ተመለሰ። መልሶ እንደገና የሐዋርያት አለቃ አድርጎታል። አሁንም የዮና ልጅ ስምዖን ሆይ ትወደኛለህን ሲለው አዘነ ይላል። እኛ ስንወደዋለን። የምንወደው እስከ መቼ ነው? ስራ እስክናገኝ ነው? ቤታችን እስኪሟላ ነው? ትዳራችን እስኪሞቅ ነው? ልጆቻችን እስኪያድጉ ነው? የታመምነው እስክንፈወስ ነው? ሀብታችን እስኪሞላ ነው? ጓደኞቻችን እስኪበዙ ነው? ጤናችን እስኪመለስ ነው? እስከ መቼ ነው? እስከ ሞት ድረስ እንወደዋለን። የክደት መንፈስ እንዲያወጣልን ነው አሁን የምንማረው። አዎ ልናዝን ይገባል። ለምን ቅዱስ ጴጥሮስ እንኳን አዘነ? ለምን ያለፈ ሕይወቱ የካደበትን አሰበ። የካድንበትን ዘመን እስቲ እናስበው። የኋላ ዘመናችን እግዚአብሔርን ትተን የኖርንበት፣ በክደት የኖርንበት፣ በስቃይ የኖርንበት፣ ከእግዚአብሔር የተለየንበት፣ ከመላእክት የራቅንበት፣ ከቤተ ክርስቲያን ርቀን ከአሕዛብ ጋር የተደመርንበትን ዘመን እናስበውና እስቲ አሁን እንጸጸት። ትወዱኛላችሁ ሆይ ይለናል አምላካችን። ቅዱስ ጴጥሮስ አዘነ። ጌታ ሆይ አንተ ሁሉን ታውቃለህ። አዎ የእኛን አቅም እኮ ያውቃል ፈጣሪያችን። የእኛን ደካማነት ያውቃል። አለመጾማችንን ያውቃል። አለመጸለያችንን ያውቃል። አለመስገዳችንን ያውቃል። ይቅር ባይ መንፈስ እንደሌለን ያውቃል። ቂመኞች እንደሆንን ያውቃል። በዳይ መሆናችንን ያውቃል። በቀለኞች መሆናችንን ያውቃል። ስንመለስ ግን በፍቅር ይቀበለናል። የፍቅር መንፈስ ነው ይቅር እንድንል የሚያደርገን። በቀለኛ ሳንሆን ይቅር ባይ የሚያደርገን የፍቅር የእውነት መንፈስ ነው። ወደ ንስሐ የሚያመጣን የእሱ መንፈስ ነው። ጌታ ሆይ አንተ እኮ ሁሉን ታውቃለህ፣ ሕይወታችንን ስለሚመረምር ከልጅነት ጀምሮ የሰራናትን በድብቅ የሰራነውን በግልጽ የሰራነውን ያውቃልና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወደህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ አለው። ትልልቆቹ በጎቼን አሰማራ፣ አባቶች እናቶችን አሰማራ፣ እንዳይሳሳቱ፣ ከትዳራቸው ውጭ እንዳይሆኑ፣ ጣዖት እንዳያመልኩ፣ ጠንቋይ ቤት እንዳይሄዱ፣ በቤተ መቅደስ በደል እንዳያመጡ፣ በሀገር ላይ መቅሰፍት እንዳያመጡ፣ ዘርና ዘር እንዳያጋጩ፣ ሕዝብና ሕዝብን እንዳያለያዩ፣ በእውነት መንገድ እንዲሄዱ በጎቼን አሰማራ። ከፓትርያርክ ጀምሮ የተሰጠ ስልጣን ነው። ከሕፃናት ጀምሮ እስከ አዋቂዎች ድረስ እግዚአብሔር አምላክ ስልጣን ሰጠ። በጎቼን አሰማራ። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትሄደው ትሄድ ነበር። ጎልማሳ ሳለህ ሰው በወጣትነቱ ይሮጣል፣ ይወርዳል፣ ወደ ፈቀደው ይሄዳል፣ ያገለግላል፣ ቢበድል ንስሐ ይገባል። ባረጀ ሰዓት ግን ሌሎች ወገብህን ያስታጥቁሃል አለው። አንድም ቅዱስ ጴጥሮስ እንዴት እንደሚሞት እየነገረው ነው። ምክንያቱም ዛሬ ወጣት ነህ፣ በኋላ ደግሞ በወገብህ በአንገትህ ወገብ ላይ ሰይፍ ያልፋል፣ አንገትህ ደግሞ ወደ ቁልቁል ትሰቀልና ትሞታለህ። ራስህ ታጥቀህ ወደምትወደው ትሄድ ነበር፣ ነገር ግን በተመከርክ ጊዜ እጆች ትዘረጋለህ፣ ሌላውም ያስታጥቅሃል አለው። ጴጥሮስም ዞር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተል አየ ይላል። ቅዱስ ዮሐንስ ነው ይሄንን የጻፈልን። ዓለም አምላካችን ኢየሱስ ክርስቶስ የሰራው ታምራት ሁሉ በዚህች ትንሽ መጽሐፍ የሚጠቃለል አይደለም አለ። ዓለም ብራና፣ እንጨቶች ሁሉ ብራና ብዕር ቢሆኑ መጻፊያ ቢሆን ወረቀቶች ደግሞ ብራና፣ ቅጠሎቹ ብራና ቢሆኑ ዓለም አይበቃውም። ብዙ ታምራት አለ። ለሚያምን ሰው ግን ለሚያስተውል ሰው ይህ ይበቃል አለ አምላካችን ኢየሱስ ክርስቶስ። የዮና ልጅ ስምዖን ሆይ ትወደኛለህ ብሎ አምላካችን ኢየሱስ ክርስቶስ ኃላፊነት እንደሰጠው ለካህናት ኃላፊነት ሰጥቷል። ለፓትርያርክ፣ ለጳጳሳት፣ ለቀሳውስት፣ ለቆሞሳት ኃላፊነት ሰጥቷል። ምዕመናን ደግሞ የተሰጣችሁ ኃላፊነት ስላለ በእምነት ጸንቶ እግዚአብሔርን እያገለገሉ መኖር በቤተ ክርስቲያን መገኘት ግዴታ ስለሆነ ኃላፊነት የተሰጣቸውንም የሚጠበቁትንም አንድ አድርጎ ለመንግሥተ ሰማያት የሚያበቃ አምላካችን ኢየሱስ ክርስቶስ ዳግመኛ ሲመጣ የአባቴ ብሩካን ብሎ ከቅዱሳን ጋር እንዲደምረን የእሱ ቅዱስ ፈቃድ የእመቤታችን አማላጅነት አይለየን። ይቆየን።
ቃለ ሕይወት ያሰማልን።